አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ውድ ተመልካቾቻችን፣ የዛሬው ደርሳችን ካለፈው የቀጠለ ቢሆንም የባለፈው ደርሶቻችን ምን ነበሩ? በተውሂድ ዙሪያ ሶስቱንም የተውሂድ ክፍሎችን አጠር ባለ መልኩ የሚገባውን ያህል ዝርዝሬዋለሁ ወይም ተናግሬዋለሁ ማለት ሳይሆን እስላም በሙሉ ስለ ተውሂድ ነው የሚያስተምረው። ሁሌ አመት ለአመት ቢነገር የተውሂድ ነገር አያልቅም። ሁለተኛው ክፍል የሆነውን የተውሂድ ሁለተኛው ክፍል የሆነውን አሽሀዱ አነ ሙሐመድን ረሱሉላህ የሚለውን ሰብሰብ አድርጌ ለማቅረብ እሞክራለሁኝ። እንግዲህ እስልምና በተለያዩ ገለጻዎች ቢገለጽም አምስት ዋና ዋና መሰረቶች እንዳሉት አይተናል። የመጀመሪያው ላኢላሃ ኢላላህ ሆኖ ሁለተኛው ሙሐመዱን ረሱሉላህ የሚለው ነው። ሁለቱ እንደ አንድ የሚቆጠሩት እርስ በርሳቸው ስለማይላቀቁና ስለማይለያዩ ነው። ኢኽላስ ኖሮት ሙታበዓ ከሌለው ዋጋ የለውም። ዝም ብሎ ነቢያችን ተከትያለሁ ብሎ ደግሞ ኢኽላስ ከሌለው ዋጋ የለውም። ሁለቱም መሰረታዊ የዒባዳ ቁልፍ ስለሆኑ አይነጣጠሉም። ለዚህ ነው አምስት የተባለው እንጂ በተናጠል ሁለት ናቸው ለማለት ነው። ስለዚህ እስኪ አሽሀዱ አነ ሙሐመድን ረሱሉላህ የሚለው እንዴት ነው የሚለውን ስንመለከት هذه الشهادة هي الركن الثاني في الإسلام، ومعناها العلم والتصديق والاعتقاد الجازم بأن محمدا رسول الله። ምን ማለት ነው? ሁሉም ሰው በቁርጠኛ እምነት እውነተኛ አመለካከት ይዞ ነቢዩ ሙሐመድ የአላህ መልእክተኛ ናቸው ብሎ ማለት ነው። ከማ ቃለ ተባረከ ወተዓላ ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው ብሎ አላህ በቁርአን ተናግሯል። በሌላ ቦታ ያ አዩሃ ረሱል ኢኒ ረሱሉላህ ኢለይኩም፣ አንተ የአላህ መልእክተኛ፣ እሳቸውም እኔ የአላህ መልእክተኛ ነኝ እያሉ ተናግረዋል ነው። ይህንን በቀልብ ልክ እንደ ላኢላሃ ኢላላህ ያለአንዳች ጥርጣሬ በቀልባችን ከቋጠርነ በኋላ በምላሳችን ደግሞ ማንጸባረቅ አለብን። በምላሳችን ካንጸባረቅነ በኋላ በተግባር ማዋል አለብን። ዝም ብሎ እኮ ነቢዩ ሙሐመድ የአላህ መልእክተኛ ናቸው ብሎ መቀበሉ በቂ አይደለም። በእያንዳንዱ ነቢያችን ባለፉበት ህይወት ማለፍ አለብን። እኛ ነቢያችን ሰግደው አልፈዋል፣ ጾሞ አልፈዋል፣ ሐጅ አድርገው አልፈዋል። ሁሉን ነገር በሰሩት ህይወት ባለፉበት ህይወት ማለፍን ግድ ይለናል ነው። ወኢዕላኑ ዛሊከ ወኢዝሃሩሁ ወበያኑሁ ቢልቀውሊ ወልዐመል፣ ውስጣችን ላይ አቂዳ ያደረግነውን ነገር በተግባርም በንግግርም ይፋ ማድረግ አለብን። አማ ቢልቀውሊ ፈቢኑጥቂ ቢሀዚሂ ሸሃዳ ወአማ ቢልዐመሊ ፈየኩኑ ቢኢቃመቲ ሱሉክ ልኢንሳኒ ወጀሚዕ ተሰሩፋት ልቀውልያ ወልዐመልያ ወፍቀ ማ ጃአ ቢሂ ሙሐመዱን ሰለላሁ ዐለይሂ ወሰለም ሚን ረቢሂ ዐላ ወጅሂ ልኢትባዕ ለሁ ወልቀቡል ሚንሁ ቢእዕትባሪሂ ረሱሉላህ። እንግዲህ እያንዳንዱ የህይወት እንቅስቃሴው ነቢዩ ሙሐመድ የአላህ መልእክተኛ ናቸው ያለ ሰው ነቢዩን መምሰል አለበት። ለምንድን ነው መምሰል ያለበት? የአላህ መልእክተኛ ናቸው ብሎ ስላለና ስለተቀበለ ኸላስ እያንዳንዱ ትልቁም ትንሹም የሚሰራው ዒባዳ ነክ ነገሮች በሙሉ ባህሉም ቢሆኑ እንኳን ነቢዩን መምሰል አለበት ነው። ረሱሉላሂ ከሲሩን፣ የአላህ መልእክተኞች በጣም ብዙ ናቸው። ወደ ነቢዩ ሪሳላ ማረጋገጫ ከመምጣታችን በፊት እስኪ እንደ ታሪክ ወደ ኋላ ተመልሰን ብዙ ሩሱሎች እንዳሉ እናስብ። ነውም ደግሞ አርሰለሁም ኢለል በሸሪ ከሲሩን፣ አላህ ወደ ህዝብ የላካቸው ሩሱሎች በጣም ብዙ ናቸው። ሚንሁም መን ቀሰላሁ ዐለይና አኽባረሁም፣ አላህ ታሪካቸውን የነገርና ያስተዋውቀን አሉ። በተለይ እስከ 25 የሚጠጉ ሩሱሎችን አላህ ጀለ ወዐላ ቁርአን ላይ ስማቸውን ጠቅሶ ታሪካቸውን ነግሮናል። ብዙ ደግሞ ያልነገረን አሉ።
ይህም የሚያመላክተው منهم من قصصنا عليك ومنهم ورسلا قد قصصناهم عليك من قبل ورسلا لم نقصصهم عليك وكلم الله موسى تكليما። ታሪካቸውን የነገርነህ መልእክተኞች አሉ፣ ያልነገርነህም ያልተረክንልህም ሰዎች አሉ፣ ሩሱሎች አሉ። ወከለመ ላሁ ሙሳ ተክሊማ፣ አላህ ነቢዩላህ ሙሳን ማነጋገር አናግሯል። አላህ ስብሓነሁ ወተዓላ ይናገራል፣ በፈለገ ጊዜ የፈለገውን ነገር ይናገራል። ወልቁርአኑ ከላሙላሂ ተባረከ ወተዓላ ምንሁ በዳእ ወኢለይሂ የዑድ። ቁርአን የመጣው ከአላህ ዘንድ ነው፣ ወደ እሱም ይመለሳል። ወከለመ ላሁ ሙሳ ተክሊማ፣ ቁርአን የአላህ ቃልና አላህ ተናጋሪ ለመሆኑ ይሄኛው አያ ወሳኝ ማስረጃ ነው። ምክንያቱም ተክሊመን የሚለው ቃል ከለማ ለሚለው ቃል ተአኪድ ነው። አንድ ቃል በራሱ ርቢ ሲጠናከር ይሄ ወስፍ መጃዝ እንዳልሆነና ሐቂቃ እንደሆነ የነህው ሰዎች ተስማምተውበታል። አንድ ቃል በራሱ ርቢ በሆነ ቃል ሲጠናከር ይህኛው ቃል መጃዝ የሚለውን ሳይሆን ሐቂቃ የሚለውን ይተካል ብለው የነህው ወይም የቋንቋ ባለሙያዎች በአንድ አቋም ወስዷል። ቁርጡቢይ በሚለው ተፍሲር ላይ ሱረቱ ኒሳ 164ኛው ላይ ገብታችሁ ብታዩ ይህን አባባል ታገኙታላችሁ። እሱ አይደለም ንግግሬ፣ ሩሱሎች ብዙ ናቸው። ከማ ቃለ ሱብሓነሁ ለቀድ በአስና ፊ ኩል ኡመትን ረሱላ አን ይዕቡዱላህ ወጅተኒቡ ጣጉተ በሚለው በሁሉም የህብረተሰቦች ዘንድ መልእክተኞችን ልከናል። ብዙ መልእክተኞች ተልከዋል ማለት ነው። ምክንያቱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ከመላካቸው በፊት ብዙ ምዕተ ዓመታቶች አልፈዋል። ብዙ ሰዎችም አልፈዋል። ሁሉም ሰዎች የአላህ አንድነት ጥሪ ደርሷቸዋል። ለሁሉም በጎሳም ይሁን በሀገርም ይሁን በአካባቢ ደረጃ አላህ ልኮላቸዋል። ምንም ጥርጣሬ የለም። ሊአላ የኩነ ሊናሲ ዐለላሂ ሑጀቱን ባዕደ ሩሱል። አላህ መልእክተኛ የሚልከው ለሁለት ነገር ነው። አንደኛ እኛ አላህን አላወቅንም ነበረ፣ ባለማወቃችን ነው አላህን ሳንገዛ ወደ አንተ የመጣ ነው ብሎ ክርክር እንዳያቀርቡ ነው። ዋናውና ትልቁ ግን በዚች ዓለም ላይ ሰዎች አላህን አውቀው አላህ እንዲገዙ ማድረግ ነው። አላህ መልእክተኞችን የሚልከው የእሱን ጌታነት የሚገልጹና የሚያብራሩ ሩሱሎች ደግሞ መላካቸው ወሳኝ ነው። አላህ ስብሓነሁ ወተዓላ አሕከሙል ሓኪሚን ሁወል ኻሊቅ ሁወል ራዚቅ፣ ሁሉንም ፈጣሪ ሁሉንም ተንከባካቢ ነው። እነዚህ ሰዎችን በተለይ የሰው ልጆችን የፈጠራቸው ለዒባዳ ነው። አቅል ሰጥቶናል። ነገር ግን አቅል ብቻውን አላህ የሚወደውና የሚጠላውን ለይቶ ሊያውቅ አይችልም። ስለዚህም ነው አላህ ጀለ ወዓላ ሩሱሎችን መላክ የላከውና በራሱ ላይ ያደረገው። ሩሱሎች ይዘው ሲመጡ እኛ በግምት ለምሳሌ አላህ እንገዛ ብንል አላህ የማይፈለገው ልንሰራ እንችላለን። አሁንም በተግባር እንደሚታየው ሰዎች በተለያዩ በሽርክ ሲዘፈቁ፣ በተለያዩ ኩፍሮች ሲገቡ፣ በተለያዩ የቢድዓ አዘቅት ውስጥ ቢገቡት አላህ ይወደናል፣ አላህ የሚወደው ስራ ነው መሰራለሁ በሚል እሳቤ ነው። ነገር ግን ይህ የራሳችን ግምት ነው ወይም የሰዎቹ ግምት ነው። አላህ የሚወደውንና የሚጠላውን እሱ በላካቸው ሩሱሎች አማካኝነትና እሱ በተናገረውና ባወረደው ቃሉ መሰረት ገልጾልናል። ከዚህ ውጪ ረጅም መንገድን ብንሄድ ደክመን ከመመለስ ውጪ የምናተርፈው ትርፍ የለም። አጭሩ መንገድና አላህን የሚያስወድድ፣ አላህ የሚወድበት፣ አላህ የሚቀበለው ስራ በሩሱሎች አማካኝነት ነው የመጣው። ለዚህን አላህ ስብሓነሁ ወተዓላ ሩሱሎችን ራሱ የቀረጸውን ህግ የዒባዳም ይሁን ዓለማዊም ነገሮችን ይሁን አስይዞ የሚልካቸው። ስለዚህ ለሰው ልጆች መንገድ እንዳይስቱና ፈጣሪያቸውን እንዳይጣሉ ወይም ፈጣሪያቸው የሚጠላውን ስራ እንዳይሰሩ መልእክተኞች መላክ ወሳኝና አስፈላጊ ስለሆነም አላህ ስብሓነሁ ወተዓላ ልከዋል ነው። وقد ختم الله رسالته بالرسالة الإسلامية التي أوحى بها ኢላ ነቢይህ ሙሐመድን ሰለዋቱላሂ ወሰላሙ ዐለይሂ። ብዙ ረሱሎችን ልኮ የእነዚህን ሪሳላ ግን መቋጫና መደምደሚያ በነቢዩ ሙሐመድ አድርጓል። የነቢዩ ሙሐመድ ሪሳላ የተቋጨው ለሳቸው የመጣው ህግ፣ የወረደው ቁርአን፣ የተሰጣቸው መመሪያ በሁሉም ከእሳቸው ጊዜ ከነበሩበት ክፍለ ዘመን ጀምሮ ኢላ አን የሪሰ ላሁ ልአርደ ወመን ዐለይሃ፣ አላህ የዚችን ምድር መልሶ እስከሚወስዳት ድረስ ላሉ ሰዎች ተስማሚና በቂና እንደየ እድገታቸው እንደየ መዘመናቸው አብሮ ከሳቸው ከነሱ ጋር የሚዘምንና የሚያድግና ተስማሚ የሆነ ስለሆነ ሪሳላ በነቢያችን ተቋጭተዋል። የነቢያችን ሪሳላ አጠቃላይ የሚባለውም ከዚህ አንጻር ነው። ቃል አላሁ ተባረከ ወተዓላ ማ ካነ ሙሐመዱን አባ አሐድን ሚን ሪጃሊኩም፣ ሙሐመድ ከእናንተ ወንዶች የማንም አባት አይደለም። ሰበብ አለው። ዘይድ ብኑ ሓሪሳ የሚባለው ሰው የጉዲፈቻ ልጃቸው ነበር ረሱል ከመሆናቸው በፊት። ማለት ማንኛውም ሰው ልጅ አምጥቶ ይሰጥና ያሳድጉ ነበረ። ዘይድን ካሳደጉት አንዱ ነው። ዘይነብ ቢንቱ ጀሕሽ የተባለችዋን ደግሞ አግብቷት ነበረ። በኋላ ከተፋቱ በኋላ ነቢያችን ሊያገቧት ሲፈልጉ ብዙ ወሬ ተወራ። የልጃቸውን ሚስት ሊያገቡ ነው የሚል ነገር በጣም ወሬው ሲበዛ አላህ ምን አወረደ? ማ ካነ ሙሐመዱን አባ አሐድን ሚን ሪጃሊኩም። የነቢዩ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ ወንድ ልጆቻቸው በጨቅላ እድሜ ነው የሞቱት። ሪጃል የሚባለውን ደረጃ የደረሰ ወንድ ልጅም የላቸውም። የማንም አባት አይደለም። ሰው የወለደው ልጁ ነው ልጁ የሚሆነው እንጂ ከማንም ቦታ አምጥቶ ያሳደገው ልጁ አይሆንም። ይሄ ስርዓት የጉዲፈቻ ስርዓት በእስላም ጠፍቷል ነው። ኡድዑሁም ሊአባኢህም ነው። በአባቶቻቸው ጥሯቸው እንጂ አምጥቶ ባሳደገው ስም መጥራትም የለም ልጅም ሊሆን አይችልም ነው። ሰበቡ ይሄ ነው። ወላኪን ረሱለላሂ ወኻተመ ነቢይን፣ ባይሆን ይህ ነቢዩ ሙሐመድ የአላህ መልእክተኛና የነቢያቶች መደምደሚያ ነው። አላሁ እንዳስታወስኳቸው ወኻተመ ነቢይን ያለው ወኻተመ ልሙርሰሊን አላለም። ለምን ቢባል ማንኛውም ረሱል ነቢይ የመሆን ማዕረግ ሳያገኝ ረሱል አይሆንም። ነቢይነትን ካገኘ በኋላ ነው ረሱልነትን ደረጃ የሚያድገው። አላህ ግን የከለከለው የለም ያለው የመጀመሪያውን ደረጃ ነው። ነቢይ የሚል የለም፣ ነቢይ የሚል ከሌለ ረሱል የሚልም የለም ማለት ነው። ስለዚህ ማንኛውም ሰው መጥቶ እኔ ረሱል ነኝ አላህ በቁርአን ነቢይ የለም ነው ያለው እንጂ እኔ ረሱል መሆን እችላለሁ ብሎ ቢሞክት ከዚህ በፊትም ተደርጓል ሱዳን አካባቢ፣ ላኪን ተቀባይነት የለውም። ወኢነማ ኹቲመት الرسالة برسالة الإسلام الخالدة لكمالها ووفائها بحاجات البشر إلى يوم القيامة። ለምንድን ነው በነቢያችን ሰለላሁ ዐለይሂ ወሰለም ነቢይነት የተቋጨውና የተደመደመው ቢባል የነቢዩ ይዘውት የመጡት እስላም ባለፈው ደርሶቻችን በተለያዩ angle እስላምን ስንገልጸው ሁሉንም የሰው ልጆችን ህይወት የሚያካትትና የሚያቅፍ ስለሆነና ወወፋኢሃ ቢሓጃት ልበሸር የሰው ልጆችን ፍላጎት ሁሉ የሚያሟላ ስለሆነ የመጨረሻ ሆኗል ነው። ሊሆንም ይገባዋል። ምክንያቱም ቁርአን የማንም ስሪት አይደለም፣ የማንም ወሬ አይደለም፣ የአላህ ቃል ነው። አላህ ያለፈውንም አሁን ያለውንም ወደፊት ያለውን ሁሉም ስለሚያውቅ እንደሚበጅ አድርጎ ነው አላህ ስብሓነሁ ወተዓላ እስልምና ህግን ለሰዎች በቁርአን አውርዶልናል ማለት ነው። ቃለ ተዓላ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። እኔ ዛሬ እምነታችሁ ሞላሁላችሁ። እምነቱ የተሞላው በነቢዩ እመት አንጻርም ስንመለከት የመጨረሻ የእስልምና ህግ በሀጅ ህግጋቶች ተጠናቋል። ነቢያችን መጨረሻ እድሜያቸው ላይ ነው ሀጅ ያደረጉት። ይሄ አያም የወረደው ነቢያችን አራፋ ላይ ቆሙ ባሉበት ጊዜ ነው። ሰፋ አድርገን ስንመለከተው ደግሞ ከዛሬ በኋላ ካንተ በኋላ ከነቢዩ በኋላ ሌላ ረሱል መጥቶ ሌላ ነቢይ መጥቶ ሌላ ህግ አይደነገግም ማለት ነው። ሁለቱም ትርጉም ያስኬዳል ማለት ነው። ለዚህ ነው ሀታ ነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም አሁን ሰማይ ላይ ነው ያሉት። ሁለተኛው ሰማይ ላይ ካክስታቸው ልጅ ከያህያ አብረው አሉ። ወደ ምድር በሚመለሱበት ጊዜ ድሮ በነበራቸው እንጂል ወይም ወንጌል አይደለም አላህን የሚገዙትና ሰዎችን የሚመሩት፣ በቁርአን ነው። የእሱ ጊዜ አብቅቷል። ሌላም አይወርድላቸውም ለሳቸው። ስለዚህ አልየውም አክመልቱ ለኩም ዲነኩም የሚለው ከኛ ኡመትም አንጻር ሌላ ህግ የሚመጣ የለም። ነቢያችን ሰለዋቱላሂ ወሰላሙ ዐለይሂ ከሞቱ በኋላ አብቅቷል። ካለፉት ኡመቶች አንጻር ቢሆን ሌላ ነቢይ የሚላክና የሚመጣ ከሰማይ የሚወርድ መጽሐፍ የለም ማለት ነው። ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬንም በእናንተ ላይ ሙሉ አደረግኩላችሁ። ይህ ቁርአን ما فرطنا في الكتاب من شيء ሁሉ ነገር አለበት። ሱብሓነላህ፣ ሁሉ ነገር አጠቃሎ ሰብስቦ የያዘ ነው። ለዚህ ነው ዑለማዎች ስለ ቁርአን ሲናገሩ لا تنقضي عجائبه፣ የቁርአን ታሪክ ድንቁ አያበቃም። كالبحر ነው። ባህር ተዋኝቶ ጥልቁ እንደማይደረስ ሁሉ የቁርአን ትርጉም ተዘርዝሮ ተተንትኖ አያበቃም። ለዚህ ነው በየክፍለ ዘመኑ የሚወጡ ዑለማዎች አዳዲስ ተፍሲር ያወጣሉ። ያለፈው ተፍሲር እንዳለ ሆኖ በአዲስ ተፍሲር ሲፈሰር አሁን አወረደ ይመስላል። ይህ ለቁርአን የተሰጠው ስጦታ ነው። ወረዲቱ ለኩም ልእስላም ዲና፣ እስልምናን ደግሞ ከእምነት አንጻር ለእናንተ መረጥኩላችሁ ብሎ አላህ ስብሓነሁ ወተዓላ ይናገራል። ይህን ካልን አድለቱ ንቡወት ሙሐመድን ሰለዋቱላሂ ወሰላም፣ እስኪ ነቢዩ፣ እኛ ሙስሊሞች ኢንሻአላህ ነቢዩ እንወዳለን። ነቢዩ የአላህ መልእክተኛ ለመሆናቸው አንድም ጥርጣሬ የለብንም። ምናልባት ካለማወቅ እሳቸው በመከተሉ ዙሪያ አንዳንድ ክፍተቶች ይፈጠራሉ፣ ማረም አለብን። ሰው ሰው ነውና ባወቀና በተማረ ቁጥር ችግሩን ይረዳል፣ ይገነዘባል፣ ያሻሽላል። ግን ሙጥለቀን ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ሙስሊም ረሱል ነው ብሎ ተቀብሏል፣ ይወዳቸዋልም። አላህ ነቢዩን ከሚወዱ ሰዎች አላህ ያድርገን። ግን የውዴታቸው መገለጫ በስተኋላ መጣበታለሁኝ። ምናልባት ነቢዩ ሙሐመድ ረሱል አይደለም የሚሉ ወገኖች ካሉ ወይም ጥያቄ የሚያቀርቡላችሁ ከሆነ የተወሰኑ ነጥቦችን አንስተን እናረጋግጥላቸው። ቁልና ኢነ ኢርሳል ረሱል ሚን ለዋዚም ሩቡብየትላህ፣ መልእክተኛን መላክ የአላህ ስብሓነሁ ወተዓላ የፈጣሪነቱ መገለጫ ነው። ሊአነ አላህ ሁወ አልሙረቢ አልሙደብር ብሽኡን ልመክሉቃት፣ ህዝቦችን የሚያስተዳድር፣ የሚያስተነባብር፣ የሚያስተዳድር፣ የሚያሰናዳ ጌታ ነው። ስለዚህ ህዝቦችን በትክክለኛ ጎዳና የሚመሩ መልእክተኞችን መላክ የዚህ የአላህ የጌታነቱ አንድ መገለጫ ነው። ስለሆነም ረሱል በመላኩ ዙሪያ ሁላችንም ተስማምተናል ማለት ነው። ምክንያቱም አላህ የሚወደውና የሚጠላውን የምናውቀው በረሱሎች መንገድ ስለሆነ ነቢዩ ሙሐመድም ከነዚህ ሰዎች አንዱ ነው። እንዴት ረሱል ሊሆኑ ቻሉ? ውድ ተመልካቾቻችን ከጥቂት ረፍት በኋላ ተመልሰን እንገናኛለን። እስከዛ ሳትርቁ ጠብቁን። ሰላሙ አለይኩም ወረሕመቱላህ።